በኢትዮጵያ ለ3 ተከታታይ ቀናት ብሔራዊ ሐዘን ታውጇል። በደቡብ ኢትዮጵያ ክልል በገዜ ጎፋ ወረዳ የደረሰውን የመሬት መንሸራተት አደጋ ተከትሎ ሕይወታቸውን ላጡ ዜጎች የሕዝብ ተወካዮች ምክር ቤት ከነገ ማለትም ከሐምሌ 20 ጀምሮ ለ3 ቀናት ብሔራዊ ሐዘን እንዲሆን ማወጁ ነው የተሰማው። እንደሚታወቀው በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኪንቾ ሻቻ ጎዝዴ ቀበሌ በተከሰተው የመሬት መንሸራተት በደረሰው አደጋ ወደ 500 የሚጠጉ ሰዎች ሕይወታቸው ማለፉ እየተነገረ ነው። ይህንን ምክንያት በማድረግ በርካታዎች ወደዛ ሀዘናቸውን እየገለጹ ነው የሚገኙት። አሁን ደግሞ የሕዝብ ተወካዮች ምክር ቤት ለተከታዮቹ 3 ቀናት ብሔራዊ ሀዘን እንዲሆን ወስኗል። የሕዝብ ተወካዮች ምክር ቤት የደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኪንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች የተሰማውን ከፍተኛ ሐዘን በተለያዩ መንገድ እየገለጸ መሆኑ ይታወቃል ይላል መግለጫው። አሁንም ለወዳጆቻቸው፣ ዘመዶቻቸውና ለመላው የሀገራችን ሕዝቦች መጽናናትን እየተመኘ ብሔራዊ የሐዘን ቀን እንዲወጣ ወስኗል ተብሏል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሰንደቅ ዓላማ አዋጅ ቁጥር 654/2001ን ለማሻሻል በወጣው አዋጅ ቁጥር 863 2006 አንቀጽ 22 ንዑስ አንቀጽ 2 መሰረት አስፈላጊ ሆኖ በተገኘበት የሕዝብ ተወካዮች ምክር ቤት የሐዘን ቀን የማወጅ ስልጣን የተሰጠው ሲሆን፣ የሰንደቅ ዓላማ አዋጅ ቁጥር 863/2006 አንቀጽ 2 ንዑስ አንቀጽ 2 መሰረት ምክር ቤቱ በስራ ላይ በማይገኝበት ጊዜ የተፈጠረ ክስተት ከሆነ የብሔራዊ ሐዘን ቀንና ሰንደቅ ዓላማ ዝቅ ብሎ የሚውለበለብበትን ሁኔታ በምክር ቤቱ አፈጉባኤ የሚወሰን መሆኑን ይደነግጋል። በዚህ መሰረት ከሐምሌ 20 2016 ዓ.ም ጀምሮ ለ3 ቀናት በደቡብ ኢትዮጵያ ክልል በጎፋ ዞን ገዜ ጎፋ ወረዳ ኪንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ ምክንያት ሕይወታቸውን ላጡ ወገኖቻችን በማሰብ ብሔራዊ የሐዘን ቀን ሆኖ እንዲታወጅ፣ በእነዚህ ቀናትም የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የሀገሪቱ ግዛቶች፣ በኢትዮጵያ መርከቦች፣ በኢትዮጵያ ኤምባሲዎች፣ ቆንጽላ ጽሕፈት ቤቶች የሪፐብሊኩ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኗል ይላል ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ።